ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 19 2017 ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮችን የምንዛሬ ዋጋ ተመን እንደዚሁም በግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንትስ እየሸጡ ነው የሚለውን መረጃ በዚህ ቪዲዮአችን አብረን እንመለከታለን። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ የ14 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሬ ዋጋ ተመን፣ ከስድስቱ ባንኮች ደግሞ አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን አብረን እንመለከታለን። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሬ ዋጋ ተመን በዛሬው ዕለት ጭማሪ ወይስ ቅናሽ አንድ ላይ በዚህ ቪዲዮአችን የምንቃኝ ይሆናል። ቤተሰቦች፣ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬም እጅግ እጅግ በጣም ትልቅ ጭማሪ ተመልክተናል። ምን ያህል ጭማሪ ነው? አንድ በአንድ በዚህ ቪዲዮአችን አብረን እንመለከተዋለን። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል ጥያቄዎችን እንመልሳለን፣ ምን አይነት ጥያቄዎችስ አሉ፣ አንድ ላይ እንመለከታቸዋለን። አብራችሁን ቆዩ። የመጀመሪያው ጥያቄ በዚህ application ገንዘባችንን በምንልክበት ሰዓት transaction fee ወይም ደግሞ ገንዘብ የመላላኪያ ገንዘብ ይቆርጥናል እንዴ የሚል ጥያቄ ተነስተዋል። አዎ፣ application ኑ በደንብ ይቆርጣል። አልአንሳሪ የሚባለውን application ምን ያህል እንደሚቆርጥ ላስረዳችሁና ከዛ ደግሞ ስቲክ ፓይ ወይም ደግሞ STC Pay የሚባለው application ምን ያህል እንደሚቆርጣችሁ አብረን እንመለከታለን። አልአንሳሪ Exchange የሚባለውን application ተጠቅማችሁ 1000 የዱባይ ድርሃም ብትልኩ ከ1000 ላይ 25 ድርሃም ይቆርጣችኋል ማለት ነው። 14,000 ደግሞ ድርሃም ብትልኩ እሱ የሚቆርጣችሁ 350 ድርሃም ይቆርጣችኋል ማለት ነው። ይህ የሚሆነው ለዱባዮች ነው። አሁን ደግሞ ለሳዑዲዎች ምን ያህል ሪያል እንደሚቆርጣቸው አንድ ላይ እንመለከታለን። ይህ ስቲክ ፓይ ወይም ደግሞ STC Pay የሚባለው application 1000 የሳዑዲ ሪያል በምትልኩበት ሰዓት የሚቆርጣችሁ ከሀገር ወደ ሀገር ይለያያል። ነገር ግን ወደ ኢትዮጵያ ከሆነ ግን ከ1000 ሪያል ላይ 40 ሪያል ይቆርጣችኋል ማለት ነው። ነገር ግን ከሳዑዲ ሆናችሁ ወደ ሌላ ሀገር ገንዘባችሁ መላክ ብታስቡ፣ ወደ አሜሪካም፣ ወደ ካናዳም፣ ወደ ተለያዩ ሀገራቶች ለመላክ ብታስቡ የሚቆርጣችሁ ገንዘብ ይለያያል። ከሀገር ወደ ሀገር ይለያያል። እናም እሱ ነገር እንዳለ እንድታውቁ ፈልጋለሁ። ነገር ግን ወደ ኢትዮጵያ ገንዘባችሁን የምትልኩ ከሆነ ከ1000 ሪያል ላይ 40 ሪያል ይቆርጣችኋል። እንደዚሁም ደግሞ ከ14,000 ሪያል ላይ ደግሞ 560 ሪያል ይቆርጣችኋል ማለት ነው። ሁለተኛው ጥያቄም እኔ ወደ ቤሩት ከመምጣቴ በፊት የባንክ account ነበረኝ፣ እንደዚሁም ደግሞ የ mobile banking ም ነበረኝ። አሁን ላይ ግን ስልኩን አልጠቀመውም የሚል ጥያቄ ተነስቷል። እናም አሁን ላይ መጠቀም እችላለሁ እንዴ የሚል ጥያቄ። ምን መሰለሽ እህቴ፣ የ mobile banking ከሆነ የሚሰራልሽ አይመስለኝም። ነገር ግን CBE ብር ካለሽ CBE ብር ከሆነ መጠቀም ትችላለሽ። ነገር ግን account ሽ ላይ አንቺ ያለውን ገንዘብ ለመጠቀም ከሆነ በ CBE ብር መጠቀም ትችላለሽ። ነገር ግን የቤሩትን ገንዘብ ወደዛ ወደ ባንክ account ሽ ልከሽ ለመጠቀም ከሆነ ያም ነገር ጥያቄ አለ። ወደ ኢትዮጵያ ንግድ ባንክ ከሆነ ለመላክ ያሰብሽው የቤሩትን ገንዘብ የኢትዮጵያ ንግድ ባንክ list አድርጎታል እንዴ ወይም ደግሞ የዋጋ ተመን ሰጥቶታል እንዴ የሚል ጥያቄ አለው። የቤሩትን ገንዘብ እስካሁን ድረስ የኢትዮጵያ ንግድ ባንክ list አድርጎት አይቼው አላውቅም። እናም ሌሎችም ባንኮች እስካሁን ድረስ አልተመለከትኳቸውም። እናም በሌላ ባንኮች የዋጋ ተመን ወጥቶለት ከሆነ እንደዚህም ደግሞ ዋጋ ተመን ካለው የማሳውቃችሁ ይሆናል፣ ከሌለውም የማሳውቃችሁ ይሆናል። ያለው ደግሞ የምታውቁ ካላችሁ ደግሞ በ comment ላይ አሳውቁን። አንድ ጥያቄ እንመልስና ወደ ዋናው መረጃችን እናልፋለን። የኦሮሚያ ባንክን የምንዛሬ ዋጋ ተመን አሳውቀን የሚል ጥያቄ ተነስተዋል። ይህን ነገር እያሳወቅኳችሁ ነው። የስድስት ባንኮችን የምንዛሬ ዋጋ ተመን ነው እያሳወቅኳችሁ የሚገኘው። ከስድስቱም አሪፍ ምንዛሬ እየመነዘረ የሚገኘው ነው። ከዛ ሀገር ጋር አንድ ላይ እያረኩ ማቀርብላችሁ። የስድስቱንም ባንክ ስም ልዘርዝርላችሁ። የአምሃራ ባንክ፣ የአባይ ባንክ፣ የኢትዮጵያ ንግድ ባንክ፣ የአቢሲኒያ ባንክ፣ የአዋሽ ባንክ፣ የኦሮሚያ ባንክ። የእነዚህን የስድስት ባንኮችን የምንዛሬ ዋጋ ተመን አንድ ላይ እያረኩ ነው እያቀረብኩላችሁ የሚገኘው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ቤተሰቦች፣ ይህ መረጃ ሌላ የኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህንን ቪዲዮ share አድርጉላቸው። እንደዚህም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 165 ብር ከ23 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,523 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 139 ብር ከ50 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 142 ብር ከ29 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር እየገዙበት ያለው ዋጋ 136 ብር ከ44 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 139 ብር ከ17 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋ 157 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 160 ብር ከ65 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 193 ብር ከ17 ሳንቲም የተመነዘረ ሲሆን 100 ዩሮዎች ደግሞ 19317 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች አምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋ 164 ብር ከ07 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 167 ብር ከ38 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዛበት ያለው ዋጋ 159 ብር ከ60 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 162 ብር ከ79 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋ 178 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 181 ብር ከ56 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 205 ብር ከ64 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20534 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድ የስዊስ ፍራንክ እየገዛበት ያለው ዋጋ 172 ብር ከ38 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 175 ብር ከ82 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድ የስዊስ ፍራንክ እየገዛበት ያለው ዋጋ 166 ብር ከ07 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 169 ብር ከ39 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የስዊስ ፍራንክ እየገዙበት ያለው ዋጋ 189 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 192 ብር ከ78 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 119 ብር ከ38 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11938 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 106 ብር ከ98 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10698 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 222 ብር ከ92 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 22298 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአማራ ባንክ ነው። የአማራ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 189 ብር ከ69 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 193 ብር ከ49 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዙበት ያለው ዋጋ 181 ብር ከ45 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 185 ብር ከ08 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ ፓውንድ ስተርሊንግ እየገዙበት ያለው ዋጋ 203 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 270 ብር ከ06 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 17 ብር ከ34 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1734 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 541 ብር ከ20 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 54120 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 454 ብር ከ50 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 463 ብር ከ59 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 438 ብር ከ44 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 447 ብር ከ21 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 44 ብር ከ90 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4490 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 42 ብር ከ64 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 43 ብር ከ50 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር 15 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 37 ብር ከ89 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋ 41 ብር ከ10 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 41 ብር ከ92 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳውዲ ሪያል፣ አንድ የሳውዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 44 ብር ከ00 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4400 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዙበት ያለው ዋጋ 41 ብር ከ75 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 42 ብር ከ59 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 36 ብር ከ36 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 37 ብር ከ09 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋ 39 ብር ከ15 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 39 ብር ከ93 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 428 ብር ከ93 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 42893 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 232 ብር ከ39 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 23239 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 440 ብር ከ51 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 44051 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ እስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 48 ብር ከ88 ሳንቲም እየተመነዘረ ሲሆን 100 እስራኤል ሽቅሎች ደግሞ 4088 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህንን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን ደግሞ subscribe በማድረግ በቀጣይ የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ ጻፉልኝ። የምናውቀው ከሆነ እንመልስላችኋለን። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።